አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉም ነገር ጥሩ ነው ብዬ ተስፋ አደርጋለሁኝ። በጣም ጎጂ የሆኑ፣ ለፊታችን በጣም አስፈሪ የሆኑ ingredient ያለባቸውን የፊት ክሬሞች እንድንጠነቀቅ ለጠቅላላ እውቀትና information ኑ እንዲኖረን ይረዳናል ብዬ ላቀርብላችሁ ወደድኩኝ። እስከ መጨረሻ መከታተላችሁን አትርሱ። ከነ picture ኡ፣ ከነ ፎቶ እና ከነ ጽሁፉ አስገባላችኋለሁ በተቻለኝ መጠን። ለቻናላችን አዲስ ከሆናችሁ እንኳን በደህና መጣችሁ። Subscribe በማድረግ ቤተሰብ እንሁን እላችኋለሁ። ቪዲዮን የምትወዱ ከሆነ like ማድረጋችሁን አትርሱ። ወደ ክሬሞቹ ስንገባ በአንደኛ ደረጃ ምንድን ነው የማደርገው? በጣም አስከፊ የሆኑ ingredient ኦቹን ወይንም ደግሞ ኬሚካል የምንላቸው ለፊታችን ጎጂ የሆኑ ነገሮችን ስማቸውን እገልጽላችኋለሁ። በትክክል pronounce ካላደረግኩት በጣም ይቅርታ፣ ግን በጽሁፍ ከላይ አድርጌላችኋለሁኝ። ጽሁፉን በማንበብ እነዚህ ነገሮች በመራቅ የምትቀቡት ነገር ይሄንን ነገር ካለበት ingredient ኡ ላይ በፍጹም መጠቀም እንደሌለባችሁ፣ ዶክተር ካዘዘላችሁ ውጪ ዝም ብላችሁ የገዛችሁ፣ በጓደኛ በምናምን እንዲህ ተመችቶኛል ተብሎ የገዛችሁት ነገር ከሆነ እነዚህ ነገሮች በጣም ጎጂ ናቸው። ጉዳታቸው ምንድን ነው ካላችሁኝ የቆዳ ካንሰር፣ የኩላሊት በሽታ፣ ፊታችን የምንቀባው ነገር ውስጥ ገብቶ ማለት ነው። በጣም high የሆነ risk አለ ወይንም ደግሞ በጣም ጎጂ የሆኑ ኬሚካሎች ናቸው። እንደ ቀላል የምናያቸው የቆዳ መልጽ የሚያመጡ፣ የተለያዩ በጣም አስፈሪ የሆኑ በሽታዎችን ያመጣሉ። ፊታችን ላይ የመሸብሸብ፣ ልክ እንደዚህ ሸንተረር ነገሮች፣ ጥቁር ማዲያቶች፣ ጥቁር ነጠብጣቦች፣ ማንፈልጋቸው በፍጹም መጥፋት የማይችሉ ፊታችንን የተበለዘ ያደርጉብናል። እነሱም ምንድን ናቸው? በአንደኛ ደረጃ ይሄ የምጠራላችሁ ኬሚካሎች አስፈሪዎቹ ኬሚካል ከሚባሉ የተወሰኑት የቻልኩትን ያህል መጠንቀቅ የምትችሉትን ልገልጽላችሁ ፈልጋለሁ። በአንደኛ ደረጃ ምንድን ነው hydrocortisone የሚባለውን 0.1፣ 0.2 ምናምን እያለ ይጻፍበታል ና hydrocortisone ለተለያዩ የቆዳ በሽታዎች ነው የሚሰራውና ግን ደግሞ የተለያዩ ክሬሞች ውስጥ ይቀላቅሉታል። ለቆዳ ማንጻት ወይንም ለቆዳ ማሳመር እያሉ ይጨምሩበታል። Hydrocortisone የሚባለውን ነገር ካያችሁ እሱን ነገር ባትቀቡት የተመረጠ ወይንም ደግሞ በፍጹም ባትቀቡት ይሻላል። በመቀጠል ደግሞ betamethasone ይላል። በትክክል pronounce ካላደረግኩት በጣም ይቅርታ፣ ግን ጽፌላችኋለሁ። እነዚህን ከላይ የደረደርኩትን የጻፍኳቸውን ነገሮች ባትጠቀሙት ወይንም ደግሞ የዶክተር ትዕዛዝ ከሆነ ከዚህ ቀን እስከዚህ ቀን ተብሎ ዶክተር ያዛል እነዚህን ኬሚካሎች ውስጥ ያለባቸውን ክሬሞች ማለት ነው። ለተወሰነ በሽታ፣ ለተወሰነ የፊት የቆዳ ችግር ካለብን ያዛሉ እነዚህን ingredient ያለባቸው ክሬሞች። ግን ደግሞ ዝም ብለው የሚሸጡም አሉ። በየ store ኡ፣ በየፋርማሲው፣ በየምኑ የሚሸጡ አሉና ንግድ ነው፣ ቢዝነስ ስለሆነ እነዚህን አሁን የጻፍኩላችሁን ነገሮች እላዩ ላይ ካለ በፍጹም እንዳትጠቀሙት ከዶክተር ትዕዛዝ ውጪ። ዶክተር ከዚህ ቀን እስከዚህ ቀን ብሎ የተወሰነ ቀናትን ጽፎ ሊያዝላችሁ ይችላል። ከዛ በኋላ ግን ማይድን ከሆነ ወደ ሌላ ነገር ሊያይላችሁ ይችላል። ዝም ብላችሁ ግን በጣም ያነጻል፣ በጣም ያሳምራል፣ ሎሽን ውስጥ ክሬም ውስጥ ይቀላቅላሉ። በተለይ ደግሞ አሁንም ማሳያችሁ ክሬሞችን በተቻላችሁ መጠን መጠንቀቃችሁን አትርሱ። እነዚህ ክሬሞች picture ኡን ማሳያችሁ ክሬሞች በጣም አደገኛ ክሬሞች ወይንም ደግሞ እነዚህ አስፈሪ ነገሮች የሚቀላቀልባቸው ናቸው ተብሎ በሚዲያ ላይ የተጻፈ ወይንም ደግሞ ብዙ የተጠቁበት ሰዎች interview ሲደረጉ ሲገልጹ ስለሱ ነገር የታየ ነገር ነው እና ለማንኛውም ባትቀቡት የተመረጠ ነው። በመቀጠል ምንድነው ማለት የምፈልገው፣ አንዳንድ ቦታ የሰማሁት ነገር አለ። ሲያስተዋውቁት ያንን ክሬሞች ወይንም ደግሞ ሎሽኖች በጣም ፊት ያጸዳል፣ በጣም ፊት ያሳምራል፣ በጣም እንደዚህ ያደርጋል ይባላል እና ፊትን የሚያነጻ ነገር ምንድን ነው? ሜላኒን የሚባል የፊታችንን ቆዳ balance አድርጎ color ኡን ጥቁር ሆነን ከተፈጠርን ያ ጥቁርነታችን በተፈጥሮ መልኩ ራሱን ጠብቆ እንዲኖር የሚያደርገው ይሄ ሜላኒን የሚባል ከቆዳችን ስር የሚኖር የተፈጥሮ ነገር አለና ያንን ነገር እንዲቀንስ፣ ያ ሜላኒን ቀንሶ ወይ የሆነ ነጭ አሁን picture ኡ ላይ እንደምታዩት ፎቶ እንዲሆን ያደርግብናል። ወይንም ደግሞ በጣም የመቅላት የመቃጠል አይነት ነገር ብቻ ያ ነገር ቀንሶ ዝብርቅርቁ እንዲወጣ ቆዳችን ያደርግብናል።
መውለድ ላይ የማህፀን ችግር ወይንም ደግሞ የመውለድ ላይ birth defect ያመጣል። የተለያዩ እኛ ማንጠብቃቸው። አሁንም ደግሞ ሲያስተዋውቁ ምን ይላሉ? የኛ አበሾች ራሱ ማለት ነው፣ ነጮችም ይቀቡታል፣ አረቦች ይቀቡታል፣ እነንትና ይቀቡታል። ነጭ አረብ ስለሆኑ አይደለም የኛ አርአያ የሚሆኑት። እንኳን ነጭ ስለሆኑ color ኣቸው አይደለም፣ ስንት ነጭ ሆኖ ምንም ማያቅ ደደብ ሊኖር ይችላል አይደል እንዴ? በ color አይደለም። አንደኛ የተማሩ ከሆኑ ሊከለክሉ ወይንም ደግሞ ሊያስተምሩ ይችላሉ። በመቀጠል ደግሞ የተማረም ሆኖ ራሱ ቢጠቀም እሱ ስለተጠቀመ ሳይሆን ምንድን ነው አስከፊነቱ፣ ውስጡ ያለው ነገር ምንድን ነው ብላችሁ ብታስተውሉ በጣም ጥሩ ነው ብዬ አስባለሁኝ። ነጭ ተቀብቷል የሚል ነገር እሱ በቂ መረጃ ሊሆናችሁ አይገባም። Okay፣ እሷ ስለተቀባች፣ እሷን ስለተስማማት። በመቀጠል ላስታውሳችሁ የምፈልገው ነገር ምንድን ነው? ምናልባት ለአንድ አመት፣ ለ6 ወር፣ ለ4 ወር እንደዚህ ቆንጆ የሆነ ውጤት ሊያሳያችሁ ይችላል። አንድ ነገር አስከፊነቱ ወዲያውኑ የማይታይ ነገር አለ። አንዳንዶች መጥፎ ነገሮች ወዲያው አያሳየንም። ከጊዜ በኋላ ፊታችን እንደ መልጽ አይነት ነገር፣ እንደ መበለዝ አይነት ነገር፣ የኩላሊት በሽታ ችግሮች ቀጥታ ሄዶ ኩላሊት ጋር የሚደርስ፣ የቆዳ ካንሰር፣ እነዚህ ነገሮች በአንዴ አይደለም የሚታዩት፣ ከጊዜ በኋላ በሂደት ነው እና የሚመጣው። በተቻላችሁ አቅም የምንቀባውን ነገር በጣም ትኩረት እናድርግበት። እንደ ቫዝሊን አይነት ዝም ብሎ simple ክሬሞች አሉ፣ የፊት ክሬሞች ምንም ያልተቀላቀለባቸው moisture የሚያደርጉ oil ኦች፣ ዘይቶች አሉ። የፊት ዘይት፣ vitamin E፣ ከተፈጥሮ ነገር የተቀመሙ ነገሮች አሉ። እነዚህ ግን በተለይ paraben ያለበት፣ hydroquinone የሚባል፣ ይሄ አሁን ያልኳችሁ hydrocortisone የሚባል፣ የተለያዩ እኔ pronounce ማድረግ የማልችላቸው ከላይ የጻፍኩላችሁ ነገሮች፣ እነዚህን ነገሮች በተለይ በተቻላችሁ አቅም ብትርቁት በጣም ጥሩ ነው። በጣም በጣም በተለይ በተለይ የሚያጸዳ ነው፣ የሚያነጻ ነው፣ ማዲያትን የሚያጠፋ ነው ብላችሁ የምትገዙ ሰዎች ቬትኖቬት፣ ቬታሴት ምናምን ምናምን ተብሎ እንደዚህ ዴርሞቬት ነው ዴርሞ ቪቫ ምናምን የሚባሉ የተለያዩ ክሬሞች አሉ። ለጊዜው ብቻ ሊያጸዳ ይችላል፣ እመኑኝ። ከዛ በኋላ ግን በጣም አስፈሪ የሆነ፣ በጣም አስፈሪ፣ እኔ አብሬያቸው የምማር ልጆች አሉ እንደዚህ አይነት ነገሮች። በተለይ በተለይ ደግሞ አንዳንድ ሶማሊያን ጓደኞቻችን ወይንም ደግሞ ሶማሊያን እህቶቻችን ይሄን ነገር በጣም ይደፍራሉና በጣም ፊታቸው ተቃጥሎ የሚያደርጉት እስከሚያጡ ድረስ በጣም አስፈሪ ደረጃ የደረሰባቸው ጉንጫቸው አካባቢ፣ እጃቸው አካባቢ ብታዩ በጣም ነው የምትፈሩትና እነዚህን ክሬሞች አሁን የምታዩቸውን picture ኦች በተቻላችሁ አቅም ለመራቅ ሞክሩላችኋለሁ። Ingredient ማንበብ አትርሱ። እነዚህ አንዳንድ አካባቢ፣ አንዳንድ ሀገራት እንደውም እንዳይገቡ ተብለው ban የተደረገበት ሁላ አጋጣሚ አለ ማለት ነው። ውስጣቸው የተቀመመው ነገር ታምኖ ተስማምተውበት ማለት ነው ጥናቶች። እና በተቻላችሁ አቅም መራቅን ሞክሩላችኋለሁኝ። በመቀጠል ደግሞ አንዱ ተስማምቶኛል ስላለ ዝም ብላችሁ ሄዳችሁ የምትገዙትን ነገር አደራችሁን ብትጠነቀቁ በጣም ጥሩ ነው። የሚያመጣው መዘዝ በጣም የከፋ ነው። በጣም የሚያነጣ፣ የሚያሳምር፣ እንደዚህ የሚያደርግ ነገር መጨረሻ ላይ የከፋ ነው። ደግሞም የምትቀቡ ከሆነ፣ የግድ እቀባለሁ ብላችሁ የምታስቡ ከሆነ የቆዳ expert ኦች ስለዚህ ነገር በደንብ የሚያውቁት፣ እንደዚህ የቆዳ ማጽጃ፣ እንደዚህ ማድረጊያ፣ እንደዚህ ማድረጊያ ብለው የሚቀቡ ሰዎች ምንድነው የሚያደርጉ? Step አላቸው። የማለማመጃ፣ የምን ማድረጊያ፣ የምን ማድረጊያ፣ serum ምናምን እያሉ ከስር የሚቀቡት ነገር ብዙ አላቸው። በአንዴ ገዝተን የምንቀባው ነገር በአንዴ ጉድ እንዳይሰራን እላችኋለሁኝ። ሁሉም ነገር የራሱ step አለው። ለማቆም ራሱ ሲያስቡ እነዚህን ክሬሞች ማቆም አይችሉም። በአንዴ ማቆም አይቻልም። ሐኪም ቤት ሄደው step ኦቹን ጠብቀው አቀዝቅዘውት እንደዛ ነው። ከለመደ በፍጹም የማይተወን ነገር ነው እና እባካችሁ የምትቀቡትን ነገር፣ የሚያስተዋውቁትን ነገር ሁላ ለንግድ መሆኑንም ትንሽ ንቁ ሆናችሁ በማዳመጥ ብቻ ሄዳችሁ ሮጣችሁ ከመግዛት ይልቅ አዳምጡ። ለጠቅላላ እውቀት ምን አለበት ምናምን ብላችሁ የተለያዩ ቦታዎች search አድርጉ እንጂ ቶሎ እንደገዛችሁ ፊታችሁ ላይ እንዳታደርጉ አደራችሁን። የፊታችን ቆዳ ብቻ አይደለም የምናበላሸው፣ ውስጣችንን ሁላ ነው የምንጎዳው እላችኋለሁኝ። ለጥንቃቄ ያህል በቂ መረጃ ነው ብዬ አስባለሁኝ። ላልሰማ ማሰሙ፣ ከወደዳችሁት share አድርጉ፣ like አድርጉ። ስላዳመጣችሁኝ ከልብ ነው የማመሰግናችሁ። በጣም ነው የምወዳችሁ የማከብራችሁ። ያው ያወቁትን ማሳወቅ መልካምነት ነው ብዬ ነው ይሄን ነገር ላቀብላችሁ የወደድኩት። መልካም ቀን ይሁንላችሁ። ነጭ ስለተቀባ፣ ጥቁር ስለተቀባ፣ እንትና ስለተቀባ ነጭ አርአያችን አይደለም። ያወቀ ሰው ጥሩ ነገር ነው አርአያችን እንጂ በነጮች የምንመራ፣ በ color የምንመራ ሰዎች አንሆን እላችኋለሁ። መዳም ስለተቀባች መዳም አዋቂ ነች ማለት አይደለም። 10 አመት ትቀባው፣ መጨረሻ ላይ ግን የሚያመጣው መዘዝ አናቀውም። ቀስ ብሎ ነው ሁሉም ነገር። Skin cancer የሚሉት ምናምን የሚሉት የተለያዩ በሽታዎች ቀስ ብሎ ነው እንጂ ባንዴ ጉብ ብሎ የሚያሳየን ነገር ስላልሆነ ንቁ እንሆን እላችኋለሁ። አላህ ይጠብቃችሁ። Bye bye። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።